21 ተማሪዎች ከእገታ ተለቀው መንግስት በእጁ እንዳስገባ ተነግሯል እና እነዚህ ከእገታ የተመለሱ ተማሪዎች በተለይ 21ዱ ተማሪዎች እስካሁንም ድምጻቸው አልተሰማም በሚል ቤተሰቦቻቸውም ቅሬታ ሲያሰሙ እየታየ ነው። አሁን በምን ሁኔታ ላይ ናቸው?
ችግሩ መፈጠሩ በሚዲያም በግልጽ የተነገረ ስለሆነ ከተነገረው ውጪ የተለየ ነገር የለም። አሁን ግን ጉዳዩን የሚያጣራ ቡድን ወደዛ እንዲሄድ ተደርጓል። በትክክል ያለው information ለማግኘት የስልክ ግንኙነት ስለሌለ በጣም አስቸጋሪ ነው የነበረው። ግን ተማሪዎቹ እንዲያጣራ የተወሰነ ሰው እዛ እንዲሄድ ተደርጓል። ግን ደግሞ ባለን information ወደ ዩኒቨርሲቲው የተመለሱ እንደሆነ ነው። ከቤተሰቦቻቸው መገናኘት ያልቻሉት የስልክ ግንኙነት ስለሌለ የሚል information ያለው። አጠቃላይ ተግባሩም የፌዴራል መንግስቱ ስለሆነ የፌዴራል መንግስቱ ከዩኒቨርሲቲዎችና ከጠቅላይ ሚኒስትር ጽሕፈት ቤትም ከሚመለከታቸው ሰዎች ሄደው እንዲያጣሩ team የተደራጀ መሆኑ ነው ያለን information እስካሁን በእነሱ ጉዳይ ላይ።
ከወላጆቻቸው የሚነሳው ሀሳብ ስለመለቀቃቸው ራሱ እርግጠኛ መሆን አልቻልም ነው። ምክንያቱም የልጆቹን ድምጻቸውን እንኳን መስማት አልቻልም የሚል ቅሬታ ነው በስፋት እየተሰማ ያለውና ምናልባት ወላጆች በዚህ አይነት ሁኔታ ውስጥ መሆናቸው እየታወቀ ለምን ዝም ተባለ?
እንዳልኩ ወላጆች በዚህ ደረጃ ላይ መሆናቸው እንደ ወላጅ ትክክል ነው። መንግስትም ይሄንን በትኩረት ነው የሚያየው። ስለዚህ አሁን የስልክ ግንኙነት ስለሌለ በአካል እዛ ሄዶ የሚያጣራው አካል እንዲያጣራ ፌዴራል መንግስቱ ሰው መድቦ እንደላከ ነው ያለን information የሚያሳየው። በአጠቃላይ ስለዚህ ጉዳይ ክትትል የሚያደርገው ያው ዩኒቨርሲቲውም በኦሮሚያ ክልል ውስጥ ይሁን እንጂ በአጠቃላይ በሀገሪቱ ደረጃ ባሉት ከፍተኛና ሳይንስ ትምህርት ነው የሚመራው። እነሱ ናቸው ይሄንን የሚከታተሉት። በእኛ በኩል ያለን information እንዳልኩት የተማሪዎቹ የተጠቀሰው ቁጥር ወደ ዩኒቨርሲቲው እንደተመለሱ፣ ከቤተሰቦቻቸው መገናኘት ያልቻሉት የስልክ ችግር ስላለ እንጂ ተማሪዎቹ መመለሳቸውን ነው እስካሁን ያለው መረጃ የሚያሳየው። በአካል ሄዶ እንዲያጣራ ሰው ተልኳል። በተወሰኑ ቀናት ውስጥ ግልጽ ይደረጋል ተብሎ ይጠበቃል። ወላጆቻቸውም ጋር የሚገናኙበት ሁኔታ የሚፈጠርበት ሁኔታ ይኖራል ብዬ እጠብቃለሁ።
አቶ ጌታቸው፣ ቀደም ሲል ሲገለጽ እንደነበረው በእገታ ላይ ሌሎች ቀሪ 6 ተማሪዎች አሁንም በአጋቾች እጅ እንዳሉ ይታወቃል እና የእነሱስ ጉዳይ በምን ሁኔታ እየሄደ ነው? ለማስለቀቅ የሚደረገው ጥረትስ እንደው አሁን በምን ደረጃ ላይ ነው ያለው?
እንደተባለው የተወሰኑ ቁጥር ተማሪዎች እንዳልተለቀቁና በእገታ ላይ እንዳሉ መረጃው አለ። ግን በዛ ደረጃ ሌሎቹ በወጡበት ሂደት እንዲወጡ የማድረግ ስራ በጸጥታውም አካል እየተሰራ ያለው ስራ አለ፣ ቀጥሎበታል። የመጨረሻ የሚሆነው ግን እነዚህ ያጣሩ የሄዱ አካላት ያለበትን ደረጃ አጣርተው ሪፖርቱን ሲያቀርቡ ነው የመጨረሻ መስጠት የሚቻለው። ግን ክትትሉ ቀጥሎ ነው ያለው።
የኦሮሚያ ክልል መንግስት እንግዲህ የተማሪዎችን እገታ በተመለከተ ቀደም ሲል ሲወጡ የነበሩ መረጃዎች 17 ተማሪዎች ናቸው ታግተው ያሉ የሚል መረጃ ይወጣ ነበር። በኋላ ግን የታጋቾች ቁጥር ወደ 27 አድጎ ነው ከዚያ ውስጥ 21ዱ ተለቀቁ የተባለውና አካባቢው ከመረጃ ከመራቁ የተነሳ ተጨማሪ ተማሪዎችን በእገታ ውስጥ ሊሆኑ ይችላሉ የሚል ጥርጣሬም ስላለ
የቁጥሩ ጉዳይ በቀጥታም ለኛ ሪፖርት የሚደረግ አይደለም። ግን ባለን መረጃ አሁን የታወቀ ቁጥር ነው። ግልጽ እንዳልከው የወጣው ቁጥር ስድስቶቹ ነው ታግተው ያሉት፣ ያልተለቀቁት 21ዶቹ እንደተለቀቁ ነው ያለን መረጃ የሚያሳየው። ጉዳዩን በባለቤትነት የሚከታተለውም ማስለቀቁንም እየመራ ያለው የፌዴራል መንግስቱ ነው። ባለው የክልሉን መንግስት ከአካባቢው መስተዳድር ጋር ከአካባቢው ጸጥታ አካላት ጋር ጉዳዩን እየተከታተለ ነው ያለው። የማስለቀቁንም ስራ እየሰራ ነው ያለው። ስለዚህ አሁን ከዚህ በላይ ቁጥሩ አለ ቢባል ቁጥሩ የሰው ሰው ነው እየተቆጠረ ያለው። በዩኒቨርሲቲ ገብቶ እየተማረ ያለ ተማሪ ነው እየተቆጠረ ያለው። ይሄንን ቁጥር የተለየ ቁጥር ጨምሮበት ማውራት አይቻልም።
የአጋቾቹን ማንነት በተመለከተም የተለያዩ ሀሳቦች ይንጸባረቃሉ። አጋቹ ማን ነው? የክልሉ መንግስት አጋቹ ማን ነው ብሎ ነው የሚያምነው?
አጋቹ እከሌ ነው የሚለው ነገር እስካሁን ግልጽ የሆነ ነገር አልወጣም። እንዳልኩ ይጣራ፣ በአካል እዛ ሄዶ ተጣርቶ ይቅረብ እየተባለ ነው ያለው።
ወደ ዩኒቨርሲቲ ተመልሰው እንደሆነ ያለውትን ሀሳብ አካፍለውናል። የተማሪዎቹ ፍላጎት ነው? መንግስት አስገድዷቸው ነው? በምን ሁኔታ ነው ወደ ዩኒቨርሲቲ የተመለሱት የሚለውም ሀሳብ ተያይዞ መነሳቱ አይቀርም። አቶ ጌታቸው፣
እሱን ግልጽ የሆነ መረጃ የለኝም። ተማሪዎቹ ወደ ዩኒቨርሲቲ መመለሳቸው ከታገቱበት ቦታ ወጥተው ወደዛ መመለሳቸውን ነው ያለኝ information እንጂ ተገደው የሚመለሱበት ምክንያት አይኖርም። መሄድ የሚፈልጉ ከሆነ በጸጥታ አካል ተደግፈው ወደሚፈልጉበት ቦታ መሄድ የሚችሉበት ሁኔታ ይኖራል። በእኔ በኩል በክልሉ መንግስት በኩል ያለው አቋም ይሄንን እየመራ ያለው ግን የፌዴራል መንግስት ነው። ዩኒቨርሲቲዎች የሚመሩት በፌዴራል መንግስት እንጂ በክልል መንግስታት አይደለም። ስለዚህ በፍላጎታቸው ይሁን ተገደው ይሁን የሚለውን እስካሁን እኔ አስገድዶ ወደ ትምህርት ቤት ወደ ዩኒቨርሲቲ የሚመለሱበት ምክንያት ይኖራል ብዬ አልገምትም።
መልካም። አቶ ጌታቸው ባልቻ የኦሮሚያ ብሔራዊ ክልላዊ መንግስት የመንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ፣ ለነበረን ቆይታ በዶይቼ ቬለ።